ማንቸስተር ዩናይትድ በሁለተኛ ሳምንት የእንግሊዝ ፕሪሚየር ሊግ ወደ አሜክስ ስታዲየም በማምራት ብራይተንን የሚገጥም ይሆናል። ስለዚህ ጨዋታ ሰፋ ያለ ትንተና የምንሰጣችሁ ይሆናል። ማን በጨዋታው ላይ ሊሰለፍ ይችላል፣ እንዲሁም ስለ ዝውውር መረጃዎችም የምናደርሳችሁ ይሆናል። ከዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረጋችሁን በፍጹም እንዳትረሱ። እንዲሁም ይህንን ቪዲዮ ስትጀምሩ ደግሞ like አድርጋችሁ መጀመሩን በፍጹም እንዳትረሱ። ብዙ ሰው ይህንን like ባደረገው ቁጥር ዩቲዩብ ለብዙ ሰው ይህንን ቪዲዮ recommend ያደርገዋል። እንዲሁም ሀሳብ አስተያየታችሁን ስለ አቀራረቤ፣ ስለ ቻናሉ ሀሳብ አስተያየት ካላችሁ በ comment ላይ ማጋራታችሁን በፍጹም እንዳትረሱ። ሁለቱ ቡድኖች የመጀመሪያ ጨዋታቸውን በተሳካ ሁኔታ አሸንፎ ነው የመጡት። ማንቸስተር ዩናይትድ ፉልሃምን 1-0 በሆነ ውጤት በዚርኪዚ ብቸኛ ጎል አሸንፎ ነው ለዚህ ጨዋታ የመጣው። ብራይተንን በተመሳሳይ ወደ ጉዲሰን ፓርክ በማምራት ኤቨርተንን 3-0 በሆነ ሰፊ ውጤት ማሸነፍ ችሎ ነው ለዚህ ጨዋታ የደረሰው። በጨዋታው ላይ ሚቶማ እንዲሁም የቀድሞ የማንቸስተር ዩናይትድ አጥቂ የነበረው ዳኒ ዌልቤክ እንዲሁም አዲንጋራ ነበሩ ማስቆጠር የቻሉት ለብራይተን የማሸነፊያቸውን ጎሎች። ማንቸስተር ዩናይትዶች በርካታ ተጫዋቾች ተጎድተውባቸዋል። በተለይም በተከላካይ በኩል ወደ አራት የሚጠጉ ተጫዋቾች ተጎድተዋል። እንደነ ሉክ ሾው፣ ማላሻ፣ ዮሮ፣ ሊንድሎፍ የመሳሰሉ ተጫዋቾች በዚህ ጨዋታ ላይ በጉዳት ምክንያት አይሰለፉም። በተለይ ሉክ ሾው እና ማላሻ በአንድ አይነት ቦታ ላይ ነው የሚጫወቱት። በግራ የተከላካይ ክፍል በኩል ነው የሚጫወቱት። ሁለቱም በአሁኑ ሰዓት ላይ ተጎድተዋል። በተለይ ማላሻ በባለፈው የውድድር ዘመን ሙሉን season ኑን ሳይጫወት ነው ያሳለፈው። በዛ ምክንያት ምን ያህል ማንቸስተር ዩናይትድ እንደተጎዳ መመልከት ችለናል። ሉክ ሾውን በተመሳሳይ በአንዳንድ ጨዋታዎች ላይ ነበረ ስንመለከተው የነበረው። ተጫዋቹ ተሰልፎ በተጫወተባቸው ጨዋታዎች ላይ እጅግ በጣም አሪፍ የሆነ እንቅስቃሴን ያሳያል። ነገር ግን በርካታ ጊዜ ተጫዋች ለጉዳት ይጋለጣል። እንዲሁም ማንቸስተር ዩናይትድ በዚህ ቦታ ላይ ለአጭር ጊዜ የሚሆን መፍትሄ በማለት እንደነ ቺልዌል፣ ማርኮስ አሎንሶ የመሳሰሉ ተጫዋቾችን ለማስፈረም ሙከራ ያደርጋሉ ተብሎ እየተነገረ ይገኛል። በተለይ የኡጋርቴ ዝውውር የሚያልቅ ከሆነ ማንቸስተር ዩናይትድ በዚህ ቦታ ላይ አንድ ተጨማሪ ተጫዋች ሊያስፈርሙ እንደሚችሉ በስፋት እየተነገረ ይገኛል። እንደነገርኳችሁ ማርኮስ አሎንሶ እና ቺልዌል በአሁኑ ሰዓት ላይ ዋጋቸው እጅግ በጣም አነስተኛ የሆኑ ተጫዋቾች ናቸው። ስለዚህም ለአጭር ጊዜ መፍትሄ ይሆናል ብለው እነዚህን ተጫዋቾች ሊያመጡ ይችላሉ። እንደነ ሮቢንሰን የተባሉ ደግሞ የፉልሃም የተመላላሽ ስፍራ ተጫዋች፣ ይህም ተጫዋች ዋጋው ከፍተኛም ቢሆንም ነገር ግን በማንቸስተር ዩናይትድ እንደሚፈለግ በትላንትናው ፕሮግራሜ ገልጬላችሁ ነበር። ዘለቄታዊ መፍትሄ ይሰጣል ተብሎ ነው የሚጠበቀው። ይህ ተጫዋች ወደ ማንቸስተር ዩናይትድ ቢመጣ እጅግ በጣም ግሩም የሆነ ተጫዋች ነው። በፕሪሚየር ሊጉ ልምድ አለው። ስለዚህም ማንቸስተር ዩናይትድ ዘለቄታዊ መፍትሄ የሚፈልጉ ከሆነ ይህንን ተጫዋች ወደ ክለባቸው ያመጣሉ ተብሎ ነው የሚጠበቀው። ስለሌላው ስለተጎዳው ተጫዋች ሊንድሎፍ ስናነሳ ደግሞ ይህም ተጫዋች በክረምቱ የዝውውር መስኮት ይሸጣሉ ተብሎ ከሚጠበቁ ተጫዋቾች መካከል አንዱ ነው። ተጫዋቹን ፊዮረንቲኖች በጥብቅ እንደሚፈልጉት እየተነገረ ይገኛል። የቱርክ ክለቦችን በተመሳሳይ፣ ነገር ግን እስካሁን ይፋዊ የሆነ ጥያቄን አላቀረቡም። በቀጣይ ቀናት ግን ይህ ተጫዋች ከማንቸስተር ዩናይትድ ሊለቅ ይችላል ተብሎ እየተነገረ ይገኛል። በተመሳሳይ በብራይተን በኩልም በዚህ ጨዋታ ላይ የማይሰለፉ ተጫዋቾች አሉ። እንደነ ኤንሲሶ፣ ማርች፣ ኢቫን ፈርጉሰን፣ ኢስቱፒኒያ፣ ላምቴ የመሳሰሉ ተጫዋቾች በዚህ ጨዋታ ላይ በጉዳት ምክንያት አይሰለፉም። አሰልጣኙ እንደተናገረው ከሆነ እነዚህ ተጫዋቾች በአሁኑ ሰዓት ላይ በማገገም ላይ ነው የሚገኙት። ስለዚህም በዚህ ጨዋታ ላይ አይሰለፉም ሲል ነው አስተያየቱን የሰጠው ፋቢያን ሄዝለር። አሰልጣኙ 31 ዓመቱ ላይ ነው የሚገኘው። እጅግ በጣም ወጣት የሚባል አሰልጣኝ ነው። በፕሪሚየር ሊጉ ላይ ከሱ የሚበልጥ እንጂ የሚያንስ አሰልጣኝ የለም በእድሜ ማለት ነው። እንዲሁም ስለዚህ አሰልጣኝ ካነሳን አይቀር በቡድን ውስጥ የሚገኘው ተጫዋች ጄምስ ሚልነር 38 ዓመቱ ነው። ይህ አሰልጣኝ ፋቢያን ሄዝለር ደግሞ 31 ዓመቱ ነው። በ7 ዓመት ይበልጧል ተጫዋች ሚልነር። ብራይተኖች የክለቡ ሪከርድ በሆነ ዋጋ 40 ሚሊዮን ፓውንድ በማውጣት ከሊድስ ጆርጂኒዮ ሩተር የተባለውን ተጫዋች ማስፈረም ችሏል። በዚህኛው ጨዋታ ላይ ተጫዋች ይሰለፋል ተብሎ አይጠበቅም። ምክንያቱም ደግሞ ገና የመጀመሪያዎቹ ጨዋታዎች ስለሆነ ይህንን ተጫዋች ይጠቀማል ተብሎ አይጠበቅም አሰልጣኝ ፋቢያን ሄዝለር። በምትኩ ጆዋው ፔድሮ የተባለውን ተጫዋች ከዌልቤክ ጋር ያጣምራል ተብሎ ነው የሚጠበቀው። ይህ የቀድሞ የማንቸስተር ዩናይትድ ተጫዋች ዌልቤክ በዚህኛው ጨዋታ ላይ ይሰለፋል ተብሎ ይጠበቃል። ማንቸስተር ዩናይትዶች ወደ አሜክስ ስታዲየም በማምራት 14 ጨዋታዎችን በፕሪሚየር ሊጉ ማድረግ ችለዋል። ከ14 ጨዋታዎቹ ደግሞ 43 ፐርሰንቱን ያህል በሽንፈት ነው ያጠናቀቀው። ይህ እጅግ በጣም የሚያስጠላ ቁጥራዊ መረጃ ነው። እንዲሁም ማንቸስተር ዩናይትድ በፕሪሚየር ሊጉ ታሪክ እንደዚህ አይነት ሽንፈት ያስተናገደበት ስቴዲየም የለም። በ percent ደረጃ ማለት ነው። 43% ሽንፈት ያህል ያስተናገደበት ስቴዲየም የለም። ይህ እጅግ በጣም የሚያስገርም ነው። ይህም የሚያሳየው ምን ያህል ወደ አሜክስ ስቴዲየም በማምራት ማንቸስተር ዩናይትድ የሚያደርጋቸውን ጨዋታዎች ከባድ እንደሚሆኑበት ነው። ነገር ግን ማንቸስተር ዩናይትድ በፊት ከነበረው ቡድን ራሱን አደራጅቶ ነው የመጣው። ይህ የኤሪክ ቴን ሃግ ቡድን ከክለብ አመራሮች ጀምሮ አሰልጣኝ ክፍልም እንዲሁም ተጫዋቾችን ቀይሮ ነው የመጣው። ይህም ለማንቸስተር ዩናይትድ መልካም ይመስላል። በተከላካይ ስፍራ እጅግ በጣም ራሱን አደራጅቶ ነው የመጣው። በተለይም ማንቸስተር ዩናይትድ በባለፈው season ሲታማበት የነበረው ቦታ የተከላካይ ስፍራ ነው። በተለይም ማርቲኔዝ ከተጎዳ በኋላ ሃሪ ማጓየር እንዲሁም ሊንድሎፍ፣ ቫራን የመሳሰሉ ተጫዋቾች ይህንን ቦታ ሲተኩት ነበር። ነገር ግን በአሁን ሰዓት ላይ ማርቲኔዝ ሙሉ ለሙሉ ከጉዳቱ አገግሞ ጨዋታዎችን እያደረገ ነው የሚገኘው። የሲቲንም ጨዋታ በ pre-season ኦች እንዲሁም በመጀመሪያው ጨዋታ ከፉልሃም ጋር ባደረግነው ጨዋታ ይህ ተጫዋች ተሰልፎ ግሩም የሆነ እንቅስቃሴን ማድረግ ችሏል። በተለይ ከፉልሃም ጋር እጅግ በጣም አሪፍ የሆነ እንቅስቃሴን ሲያሳየን ነበረ። ተጫዋቾቹን ቀጥ አድርጎ ቆም ችሎ ነበረ ይህ ተጫዋች፣ ይህ አርጀንቲናዊ ተጫዋች። እንዲሁም በተመሳሳይ ዲሊት ከባየር ሙኒክ ፈርሟል ለማንቸስተር ዩናይትድ። ይህ መልካም ይመስላል። ስለዚህም ከዚህ በኋላ ማንም የሚፈነጭበት አይመስልም። ማንቸስተር ዩናይትድ የተከላካይ ስፍራን በደንብ ነው ያጠናከረው። እንዲሁም የአማካኝ ስፍራ ላይ በአሁኑ ሰዓት ላይ ኡጋርቴ ሊፈርም ከጫፍ ደርሷል እንደምታውቁት። ስለዚህም በቀጣይ ቀናት የተጫዋች ፈርሞ በሚቀጥሉት ጨዋታዎች ላይ ይሰለፋል ተብሎ ነው የሚጠበቀው። ነገር ግን ካስሜሮም እንደ አምናው ብቃቱ የወረደ አይመስልም። በ pre-season ተመልክተነዋል። በማንቸስተር ሲቲ ጨዋታ ላይ እጅግ በጣም ግሩም የሆነ እንቅስቃሴን ሲያስመለክተን ነበር። እንዲሁም አምና የነበረው ካስሜሮ የት ሄዶ ነው ይሄኛው የመጣው እየተባለ ይገኛል። እንደ አዲስ የተወለደው ካስሜሮ ድንቅ እንቅስቃሴውን እያሳየን ይገኛል። በተመሳሳይም በመጀመሪያው የፕሪሚየር ሊግ ጨዋታ ከፉልሃም ጋር አሪፍ እንቅስቃሴን ሲያሳየን ነበር። ስለዚህም በዚህኛው ጨዋታ ላይም አሪፍ እንቅስቃሴን ያሳየናል ተብሎ ይጠበቃል። በአጥቂ ስፍራ ላይም ተጫዋቾችን ማስፈረም ችሏል። ኤሪክ ቴንሃግ ዚርክዚን ከቦሎኛ አምጥቷል። ስለዚህም የአጥቂ ችግሩንም ይቀርፋል ተብሎ ነው የሚጠበቀው። ሆይሉንድ በጉዳት ላይ ነው የሚገኘው። ከጉዳት ሲመለስ አሪፍ እንቅስቃሴን በተለይም ከዚርክዚ ጋር ጥሩ link up ያደርጋሉ ተብሎ ነው የሚጠበቀው። ብራይተኖች ከቅርብ ጊዜ ወዲህ አስፈሪ ቡድን እየሆኑ መጥቷል። በተለይ ከትላልቅ ቡድኖች ጋር በሚያደርጉት ጨዋታ ላይ እጅግ በጣም ፈታኝ እየሆኑ መጥቷል። ትላልቅ ተጫዋቾቻቸውን እንደነ ካይሴዶ፣ ትሮሳርድ፣ ማካሊስተር እንዲሁም ሌሎች ተጫዋቾችን ከቡድናቸው ቢያጡም ነገር ግን በወጣት ተጫዋቾች ይህን ቦታ እየተኩ እጅግ በጣም ግሩም እንቅስቃሴን ሲያሳዩን ነበር። በፖተርም ዘመን በዲዘርቢም ዘመን እጅግ በጣም አሪፍ የሆነ እንቅስቃሴን ሲያስመለክቱን ነበር። በትልልቅ ቡድኖች የሚፈሩ ቡድን እየሆኑ መጥተው ነበር። በተመሳሳይ በባለፈው ጨዋታዎች ላይ በተመለከትነው በ pre-season ም በመክፈቻም ጨዋታውም ፋቢያን ሄዝለር እጅግ በጣም ግሩም የሆነ ቡድንን ይዘው እንደመጡ መመልከት ችለናል። ስለዚህም ለማንቸስተር ዩናይትድ ፈተና ሊሆንባቸው ይችላል። ማንቸስተር ዩናይትድ በዚህ ጨዋታ ላይ ይዞት ይገባል ተብሎ የሚጠበቀውን አሰላለፍ እንመልከት። በግብ ጠባቂ ቦታ ላይ ያው እንደ ሁል ጊዜውም አንድሬ ኦናና ይሰለፋል ተብሎ ነው የሚጠበቀው። አዲሱ ፈራሚ ናስር ማዝራዊ የተጫዋች ከፉልሃም ጋር ያደረገው እንቅስቃሴ በብዙዎች ዘንድ እንዲወደድ አድርጎታል። በተለይም በብዙዎች የቀድሞ የማንቸስተር ዩናይትድ ተጫዋቾች አድናቆትን እያገኘ ይገኛል። የተጫዋች እውነትም በፕሪሚየር ሊጉ ከዚህ በፊት ተጫውቶ አያውቅም ወይ ተብሎ ሁላ እንዲጠየቅ ያስቻለ ተጫዋች ነው ናስር ማዝራዊ። በዚህኛው ጨዋታ ላይም ይሰለፋል ተብሎ ይጠበቃል። ማቲያስ ዲሊት ደግሞ ይህም ተጫዋች በተመሳሳይ እንደ ናስር ማዝራዊ ከባየር ሙኒክ የመጣ አዲስ ፈራሚ ነው። ይህም ተጫዋች በዚህኛው ጨዋታ ላይ ይሰለፋል ተብሎ ይጠበቃል። በማንቸስተር ዩናይትድ ጨዋታ ላይ ሃሪ ማጓየር ነበር ተሰልፎ ስንመለከተው የነበረው። ነገር ግን በዚህኛው ጨዋታ ላይ ማቲያስ ዲሊት የመጀመሪያውን የማንቸስተር ዩናይትድ ጨዋታ ያደርጋል ተብሎ ነው የሚጠበቀው።
ሊሳንድሮ ማርቲኔዝ
ይህም ተጫዋች ይሰለፋል ተብሎ ይጠበቃል። በባለፈው ጨዋታ ላይ እጅግ በጣም ግሩም የሆነ እንቅስቃሴ ነበር እያሳየው። በዚህኛውም ጨዋታ ላይ ልክ እንደ ትራኦሬ ሁሉ
ጆ ፔድሮ እና ዳኒ ዊልቤክን ቀጥ አድርጎ ያቆማል ተብሎ ይጠበቃል። በግራ ተመላላሽ በኩል ደግሞ ፖርቹጋላዊው ተጫዋች ዲዮጎ ዳሎት በዚህኛው ጨዋታ ላይ ይሰለፋል ተብሎ ነው የሚጠበቀው። ያው እንደሚታወቀው በዚህ ቦታ ላይ ሉክ ሾና ማላሺያ እንደተጎዱ ነግሬያችሁ ነበረ። ስለዚህም ዲዮጎ ዳሎት ይሰለፋል ተብሎ ይጠበቃል። በመሀል ሜዳ በኩል ደግሞ ካስሜሮ ይሰለፋል ተብሎ ይጠበቃል። አምና እጅግ በጣም የሚያስጠላ የውድድር ዘመን ያሳለፈው ይህ ተጫዋች በዚህኛው የውድድር ዘመን ራሱን አሻሽሎ መጥቷል ነው እየተባለ የሚገኘው። ቅድምም እንደነገርኳችሁ በፉልሃም ጨዋታ ላይ እጅግ በጣም ግሩም የሆነ እንቅስቃሴ ነበር ሲያሳይ የነበረው። በዚህኛውም ጨዋታ ላይ ይደግማል ብሎ በማሰብ ኤሪክ ቴንሃግ ይህንን ተጫዋች ያሰልፈዋል ተብሎ ነው የሚጠበቀው። ከሱ ጋር ደግሞ ኮቢ ማይኑ ተጣምሮ ይሰለፋል ተብሎ ነው የሚጠበቀው። እንዲሁም በመሀል ሜዳ ላይ ደግሞ ብሩኖ ፈርናንዴዝ ይጫወታል ተብሎ ነው የሚጠበቀው። ይህ skipper ተጫዋች ባለፈው ከፉልሃም ጋር በነበረው ጨዋታ ላይ በሐሰተኛ 9 ቁጥር ቦታ ላይ ነበር የተሰለፈው። ነገር ግን ተደጋጋሚ የሆኑ ኳሶችን ሲያበላሽ ተመልክተነዋል፣ ሲስት ስለተመለከትነው በዚህኛው ጨዋታ ላይ ወደ ታች ተመልሶ ወደ መሀል ሜዳ ይሰለፋል ተብሎ ነው የሚጠበቀው። በግራ የአጥቂ በኩል ደግሞ ማርከስ ራሽፎርድ ይሰለፋል ተብሎ ነው የሚጠበቀው። በቀኝ የአጥቂ ክፍል ላይ ደግሞ አሌሃንድሮ ጋርናቾ ይሰለፋል ተብሎ ነው የሚጠበቀው። ከፉልሃም ጋር ባደረግነው ጨዋታ አማድ ዲያሎ ነበር ይህን ቦታ ተክቶ ሲጫወት የነበረው። ነገር ግን ኤሪክ ቴንሃግ በዚህ ጨዋታ ላይ አሌሃንድሮን ጋርናቾን ይጠቀማል ተብሎ ነው የሚጠበቀው። በ9 ቁጥር ቦታ ላይ ደግሞ ጆሹዋ ዚርክዚ ይሰለፋል ተብሎ ነው የሚጠበቀው። በባለፈው ጨዋታ ላይ ከፉልሃም ጋር ባደረግነው ተቀይሮ በመግባት 25 ደቂቃዎችን በሜዳ ላይ ቆይቶ አንድ ጎል ማስቆጠር ችሏል። በዛም ጎል ምክንያት ማንቸስተር ዩናይትድ 3 ነጥብ እንዲያገኝ ማድረግ ችሏል። በዚህኛው ጨዋታ ላይ ይህ ተጫዋች ተሰልፎ ይጫወታል ተብሎ ነው የሚጠበቀው። ስለ ዝውውር አንዳንድ መረጃዎችን እናጋራችሁ። በተለይ ኡጋርቴን የተመለከተ ይህ ተጫዋች ወደ ማንቸስተር ዩናይትድ ሊያመራ ከምን ጊዜውም በላይ እጅጉን እንደተቃረበ ፋብሪዚዮ ሮማኖ እየዘገበ ይገኛል። አንዳንድ መረጃዎች ደግሞ እያሉ የሚገኙት ማኑኤል ኡጋርቴ ወደ ማንቸስተር ሊያቀና ከጫፍ እንደደረሰና የ medical ምርመራውን ለማድረግም ዝግጁ እንደሆነም እየተነገረ ይገኛል። ስለዚህም ዛሬ ወይ ነገ ወይ ከነገ ወዲያ በእነዚህ በ3 ቀናቶች ውስጥ የኡጋርቴ ዝውውር here we go በማለት ፋብሪዚዮ ሮማኖ ያረጋግጥልናል ብለን እናስባለን። እስከዛው ድረስ በትዕግስት መቆየት ነው። እንዲሁም ስለ ጄደን ሳንቾ ስናነሳ ይህ ተጫዋች በተለያዩ ክለቦች የተፈለገ ይገኛል። በተለይ ጁቬንቱሶች ይህንን ተጫዋች ለማስፈረም ከሳንቾ ጋር ንግግር ሊያደርጉ እንደሆነ እየተሰማ ይገኛል። እንዲሁም ከክለባቸው እንዲወጣ የሚፈልጉትን ኬዛ በቅይይር መልክ ከሳንቾ ጋር ለመቀያየር እንዳሰቡም በስፋት እየተነገረ ይገኛል። ነገር ግን እስካሁን ድረስ ይፋዊ የሆነ ጥያቄ ጁቬንቱሶች አላቀረቡም። በቀጣይ ቀናት ግን ይህንን ተጫዋች ለማስፈረም ይሰራሉ ተብሎ እየተጠበቀ ይገኛል።